የኢስላም ስነ ስርዓት አለመኖሯ ማለት ነው። ሲቀጥል ከእምነቷ ብሔሯን ያስበለጠ የዘረኛ መሆኗን በዚህ ማወቅ ትችላላችሁ። እንደዚህ አይነቶቹን ደግሞ አጥበን እናሰጣለን። መለስ አዎ ትግራዋይ ነው፣ ግን ለትግራይ እኮ አልነበረም መንግስትነቱ፣ ለኢትዮጵያ ነው። ግን 28 27 ዓመት ሲግጥ ስግጥ ሲያስግጥሽ ኖሮ አሁን ያ የምትግጭበት ጥርስሽ ባዶውን ቀረ፣ ሆድሽ ጎደለ። ለዛ ያ ነገር ለምን አልሆነም ነው የምትሉት። ያ ደግሞ የሚሆነው እሱ በነበር ነው። እሱ የለም፣ በቃ ምንም ማድረግ አይቻልም። ለምን ይሄን ያክል አብይ ምንድን ነው ማን ነው ይሄ?
الود سوار باريس في السواق عزيز، أنا ما بسيبه، أنا ما.
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ ሰላም ብያለሁ። ሰላማችሁ ይብዛልኝ። በሌላ ቪዲዮ መጥቻለሁ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ያው ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የመጣሁበት ብዙዎቹ የተቀባበሉት ቪዲዮ ነው። የትግራይ ልጆች ሲንጫጩ ብዙ አይደሉም በእርግጥ ግን ቲክቶክ ላይ የምናያቸው በጣም የሚንጫጩ ልጆች አሉና አንዲቷ እንደውም በአረበኛ አማርኛ ማውራት አትፈልግም። በአረበኛ ከፈለገች እኔ በአረበኛ ልነግራት ፈልጌ ነው። አረበኛ እኛም እናውቃለን። እና ምን እንዳለች ስሟት። እያንዳንዱን ተርጉሜ እነግራችኋለሁ። እንዲሁም ደግሞ መልስ እሰጣታለሁ ማለት ነው።
السلام عليكم ورحمة الله وبركاته.
ሙስሊም ናት።
ازيكم عاملين إيه؟ ان شاء الله تمام.
በዚህ አጋጣሚ እዩዋት፣ ታቋታላችሁ።
قبل فترة
እዩዋት እንግዲህ እቺ አሁን ሙስሊም ናት። በእሷ ቤት አስቡት እንግዲህ አሁን ይህ ከእስልምና ይጠበቃል? ሲጀመር በእስልምና ዘረኝነት ጥንብናት ተጠይፏት ነው። ይሄ አንዱ ስህተቷ ነው። አስቡት እንግዲህ ከእምነቷ አስበልጣ ለብሔሯ፣ ለሀገሯ እንኳን አይደለም ለብሔሯ ከእምነቷ ያስበለጠች ወሬኛ ናት። አሁን እያንዳንዱን ነገር በአረበኛ የተናገረችውን ተርጉሜ መልስላታለሁ።
كنت عاملة فيديو، في ناس مقهورين، في ناس مبسوطين. المقهورين معروفين هم الإثيوبيين على قولتهم. طيب سألتوني كم أسئلة، حجاوبكم واحدة بواحدة. ماشي يا منى، أنت ليش بتكرهي إثيوبيا أو ما بتحبي إثيوبيا؟ بكره إثيوبيا لأنها بتكره بلادي
ሙና ለምንድነው ትግራዋይ ነኝ ኢትዮጵያ አይደለሁም ብለሽ ኢትዮጵያን የምትጠይው ተባልኩኝ አለች። እሺ ይሄኛው ደግሞ ወለለ ውሸት ቪዲዮ ስትለቅ comment ትዘጋለች። የቱ ጋር እንደጠየቋት ራሱ እኛ አይተን መፍረድ እንችላለን። ሳይጠይቋት ዝም ብላ ያልበላትን ነው የምታከው። ማነው ስራ ፈቶ ትግራዋይ ነሽ ኢትዮጵያዊ ነሽ ብሎ እንትን የማንኛውም ሰው ኢትዮጵያን እንጂ ትግሬን የሚያውቃት የለም።
تجراي ما تحترم الشعب التجراي. ماشي.
ማሰብ
وبعدين لازم تعرفوا إنه إثيوبيا هذه بعد التجراي، أولا التجراي بالنسبة لي اللي هي
What أولا تجراي بعدين إثيوبيا. والله أنا ما أصدق هذا كلام. أول شيء تجراي بعدين إثيوبيا. لو كده باسبورتك يقول تجراي. طبعا يا كذاب. أول شيء ምን አለች? መጀመሪያ ትግራይ ከዛ ኢትዮጵያ ነው። እያንዳንድሽ ፓስፖርት የኢትዮጵያ ፓስፖርት ይዘሽ እንደ ወንድ ከሆናችሁ ይች ልጅ የኢትዮጵያ ባንዲራን ምናምን ብታገኝ ታቃጥላለች። ብታገኝም የኢትዮጵያዊ ነኝ የሚል በአረንጓዴ ቢጫ ቀይ እንትን የያዘ ሰው ብታገኝ ራሱ ታቃጥላለች፣ ትቀዳለች። እና ወንድ ከሆናችሁ የትግራይ ልጆች ማለት ነው፣ በተለይ በአረብ ሀገር በየትኛውም ሀገር ያላችሁ እስኪ ፓስፖርታችሁን ቀዳችሁ አሳዩ። በቃ ይሄ ማድረግ ሳትችሉ أولا ትግራይ بعدين ኢትዮጵያ والله مين اللي يعرف هذا الشيء؟ أي آخر تسأليهم يقول لك إثيوبيا، أنت تجراي من تجراي من فين؟
بعدها إثيوبيا. ماشي. صح كنا مع بعض، هلا منفصلين، نحن ما بدي أنا نكون إثيوبيا، وأعد لكم تاني مرة. ماشي. تاني شيء بتقول ليش ما وقفتي بالموضوع سدتنا هذه معنا؟ طيب انتوا لما رئيسكم أبي أحمد فتح لنا حرب بالتجراي، سكر علينا الشبكة، قطع علينا.
እዚህ ጋር ደግሞ ሌላ ማለት የምፈልገው እዚህ ጋር የትግራይ ልጆች ካላችሁ ማለት ነው፣ አሁን እናንተ ለምንድን ነው ኢትዮጵያን የምትጠዩ ለምትሉኝ ሰዎች ከኛ ከትግራዮች ጎን ሆናችኋል ወይ? አብይ መብራት ሲያጠፋብን ሰዎቻችን ሲሞቱብን ቤተሰብ ፊት ልጅ ሲገደል ያለችው ማለት ነው። እናንተ በመጀመሪያ 27 ዓመት፣ 27 ዓመት ያንን ስትገፈግፉ የነበረው ጦር ነው አሁን ለዚህ ያበቃችሁ። ስለ እውነት ስንናገር የእጃችሁን ነው ያገኛችሁት። እንደዛ ካልሆንን ነው፣ እንደዛ ካልሆንን እሱ ደግሞ በመለስ ጊዜ ቀረ። አያችኋ፣ የሰው ልጅ ተሰባሪ ሸክላ ነው ሲባል እዚህ ጋር ማየት ማመን ነው። በሰዓቱ እናንተ አለቅ ጥጋበኞች ናችሁ። በመንግስታችሁ ምክንያት ትግራዋይ ብቻ ተለይታ ሌላ ሌላ የሚያደርጋችሁን ባሳጣችሁ ጊዜ፣ አሁን ግን የሰው ልጅ ሸክላ ሆኖ ተሰብሮ ሞተ። ሲሞት አንድ ኢትዮጵያ እንጂ ትግራይ ከሌሎች
ሰላም ሰላም፣ ውድ የቲክቶክ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም የአብይ ቡችላዎች፣ የአብይ ዳይፐር ቀያሪዎች፣ የመሽረፈት ካልሲ አጣቢዎች፣ አማራዎች፣ ኢትዮጵያውያኖች ተብዬው ማለት ነው። እንዴት ናችሁ? ሰላም ናችኋ? ሰሞኑን እኮ ቲክቶክ በእኔ ቪዲዮ አጥለቅልቀዋል። በጣም ተመችቶኛል። በዚህ አጋጣሚ famous እያደረጋችሁን ስለሆነ በጣም thank you ልላችሁ ነው የመጣሁት። ሁለተኛ ለእናንተ የሞት መልስ መስጠት ማለት ውርደት ማለት ነው። Okay፣ ምክንያቱም እኔ ያውቃችኋለሁ፣ የአእምሮ ድህንነት ስላላችሁ እኔ ከእናንተ አላስባችሁም። በጣም ነው የምጠላችሁ። ጫማዬን እንኳን ስለማታክሉ I don't care for ነፍጠኛ or for አህያ motherfucker ሁላ ማለት ነው። ሌላ ነገር ልላችሁ የፈለግኩ አሁንም ቢሆን ለትግራይ ሕዝብ የማትሆን ኢትዮጵያ ገደልዋን ትግባ። እሺ፣ ሌላው ነገር ደግሞ ማለት ነው ድሮ ለማኝ ምናምን የምትሉት ነገር ድሮ እኛ ኢትዮጵያውያን እያለንን እኮ ከውጭ ሀገር እገዛ ምናምን ስንፈልግ የአማራ ልጆች የአማራ ሰዎች ነበር ስፖንሰር የምናደርገው። ምክንያቱ ባዶ እግራችሁ ስለምትሄዱ በየአስፋልቱ ስለምትለምኑ እናንተ ይሄ ቆምጬ እጃችሁ ይዛችሁ መለመን ብቻ ነው የሚያምርባችሁ። ገባችኋ? ሌላ ነገር ደግሞ የምስራች አለኝ። ምንድነው የምስራችሁ? ግብፅ ኩናት ልትጀምር ነው ኢትዮጵያ ውስጥ። በዚህ አጋጣሚ ድል ለግብፅ ሞት ለኢትዮጵያ እንላለሁ። ቪዲዮው ደግሞ አብዝታችሁ ስሩልኝ እላለሁ። Bye። እኔ ተመችቶኛል።
ተለይታ የምታድግበትም የምትጠቀምበት ምንም ነገር የለም ስትባሉ መንጫጫት ጀመራችሁ። ስለዚህ የ27ቱ አመቱ እንዴት ነው የምትረሱት? ያንን ኑሮ አሁን ላይ የምትኖሩት እኮ መለስ ኑሮ ቢሆን ነው። መለስ እኮ አሁን የለም። ለምን አብራችሁ ታዲያ አትገቡም ጉድጓድ ከፈለጋችሁ? طيب.
السلام عليكم. صح كنا مع بعض، هلا منفصلين. نحن ما بدي أنا نكون إثيوبيا، وعدت لكم تاني مرة، ماشي؟ تاني شيء بتقول ليش ما وقفتي بالموضوع سدتنا هذه معنا. طيب انتوا لما رئيسكم أبي أحمد فتح لنا حرب بالتجراي، سكر علينا الشبكة، قطع علينا كهرباء، المية، سكر علينا البنك، وقفتوا معنا؟ لا. لما أم التجراي تبكي ولدها قدام عيونها ينقتل، قتلتوا كبير صغير رجال طفل، انتوا وقفتوا معانا؟ لا. لما عسكري بتاعكم بتاع إثيوبيا يغتص 10 عسكري بتاعكم يغتصب واحدة بنت التجراي، وقفتوا معانا؟ لا. فمن حقي أنا ما راح أوقف معكم.
حتى هذا شيء أبى أقول لكم أبى تفهموا. ይሄ መሻኪል ሲጀመር ሲጀመር ሲጀማመር ይሄ ማን ነው ደብርዬ ደብረ ጽዮን ማለት ነው። እኔ ኢትዮጵያ አይደለሁም፣ ኢትዮጵያዊ መሆን አልፈልግም፣ ትግራይ ወይ ትገነጠላለች ብሎ ነው በመጀመሪያ ይሄን መሻኪል ያልመጣው። ይሄ ሁላ መሻኪል ሲመጣብን ከጎናችሁን ነበራችሁ የድምጽ ሆናችሁ ለምትሉ ማለት ነው። መጀመሪያ ምሽኪላው እንዲመጣ ይሄ ችግር እንዲፈጠር እኮ ያደረገው ደብረ ጽዮን ነው። ሲቀጥል ይሄ ችግር ይሄ መሻኪል እኮ ትግራይ ወይ ክልል ብቻ እኮ አይደለም፣ ብዙ ክልሎች ውስጥ እኮ ይሄ ችግር ተፈጥሯል። በሰዓቱ እኮ እናንተ ጋር ብቻ አልነበረም፣ ግን ራስ ወዳይ ስለሆናችሁ ነው። ሲቀጥል የዚህ ሁላ መሻኪላችሁ ከጎናችን አልሆናችሁ አልጮኻችሁልን የምትሉ ይሄ ሁላ ችግር እንዲመጣ ያደረገው እኮ የራሳችሁ ደብረ ጽዮን ነው። ይሄ ልትክዱ ነው?
دلوقتي ماشي. تاني شيء المية هذه مية بتاعت رب العالمين، ماشي، واللي زبطها منه ملس زيناوي، مو رئيسكم أبي أحمد ده. أبي أحمد ده ما يقدر يزبط مشاكل اللي جوا البلد بيناتنا، حيزبط مشاكل اللي برا.
أيوة طبعا اللي سوى أباي أول حاجة ملس زيناوي طبعا كانت حقت رئيس حقت إثيوبيا، مو رئيس حقت تجراي. يا بنت حلال، انت مخك فين؟ وكمان كلام عربي اللي تتكلمي هذا كلام مو عربي، ماني فاهمة كثير، بس أنا إيش أقول لك ما أعرف، بس هذا كلامك وسخ. ليش؟ لأنه ملس زيناوي رئيسة الإثيوبيا مو رئيسة التجراي. طبعا يكمل، إذا صارت الرئيس لازم يشتغل، يقعد ياكل، يعني تبين إيش؟
مستحيلة، ما بعرف لوين بدي يوصل رئيسكم ده المتخلف. المهم بقول لكم شيء، موضوع سدة نهدي ما خص أبي أحمد، يخص الملس زيناوي. ملس زيناوي من وين؟ من التجراي. فمن اللي يغرف؟ نحن اللي يغرف. انتو برا الموضوع ماشي، لأنه يخصنا نحن أبي لمين ما بدنا نعد.
الثاني حاجة أبى أعرف بكرة بعد وش يصير عندنا. فكرتوا عشان هي መለስ ትግራይ ትውልድ ትግራይ ስለነበረ የኛ ነው አሉ ትግራዮች። ነገ ተነገ ወዲያ ደግሞ እኮ በአብይ የሆነ ነገር ቢፈጠር አብይ ኬኛ ይላሉ ማለት ነው ኬኛዎች። እንዴ የኢትዮጵያ መንግስቱ ነው እንጂ የሚሰሩት የብሔር ሆነው ነው እንደሚሰሩት። ቆይ እዚህ ጋር ግን ጭንቅላታቸው እንዴት ነው? አሰብ ነው እኮ። ነገ ተነገ ወዲያ ደግሞ ምንድን ነው የሚሉት? أصلا انت ኢትዮጵያ ايش مدري ايش አብይ ኦሮሞ መለስ ትግራይ። أصلا مخ مافي ናት ይች ልጅ። ይች ልጅ مخ مافي መሆኗን ያወቅኩት የኢስላም ስነ ስርዓት አለመኖሯ ማለት ነው። ሲቀጥል ከእምነቷ ብሔሯን ያስበለጠ የዘረኛ መሆኗን በዚህ ማወቅ ትችላላችሁ። እንደዚህ አይነቶቹን ደግሞ አጥበን እናሰጣለን። መለስ አዎ ትግራዋይ ነው፣ ግን ለትግራይ እኮ አልነበረም መንግስትነቱ፣ ለኢትዮጵያ ነው። ግን 28 27 ዓመት ሲግጥ ሲግጥ ሲያስግጥሽ ኖሮ አሁን ያ የምትግጭበት ጥርስሽ ባዶውን ቀረ፣ ሆድሽ ጎደለ። ለዛ ያ ነገር ለምን አልሆነም ነው የምትሉት። ያ ደግሞ የሚሆነው እሱ በነበር ነው። እሱ የለም በቃ ምንም ማድረግ አይቻልም። ለምን ይሄን ያክል አብይ ምንድን ነው ማን ነው ይሄን ያክል መለስ መለስ ከምትሉ ለምን አብራችሁ አትገቡም ታዲያ? ይሄን ያክል ለሱ እንትን የምትሉ ከሆነ ማለት ነው እናንተ እዚህ ተቀምጣችሁ እሱ እዛ ሞቶ። التاني حاجة شوفوا እና በደብረ ጽዮን ምክንያት ስንቱ ንጹሐን ህዝብ እየተጨፈጨፈ እንደሆነ ትግራይ ውስጥ ታውቃላችሁ ጠንቅቃችሁና። بت ما بسيبك ولا شيء، لا تسيبي لا تسيبي، ما في مشكلة፣ እንዳትተይው ችግር የለውም። በሱ ምክንያት ብዙ ንጹሐን ይጨፈጨፋሉ። አዎ የእሱ እጅ አለመስጠት፣ የእሱ እኔ ኢትዮጵያዊ አይደለሁም ማለቱ ብዙ ንጹሐን ትግራዮችን አስጨፍጭፏቸዋል። ይሄ ነው ውጤታችሁ እንጂ ሌላ ምንም አታመጡም። ሌላ ምንም አታመጡም። እንግዲህ ቻሉት። ما تبي تسيبي كيف تسيبي يا شيخة يا روحي؟ حتى كلام عربيك زفت، ما تعرف تتكلمي كلام عربي كويس ولا شكلك.
ሰላም ሰላም፣ ውድ የቲክቶክ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም የአብይ ቡችላዎች፣ የአብይ ዳይፐር ቀያሪዎች፣ የመሽረፈት ካልሲ አጣቢዎች፣ አማራዎች፣ ኢትዮጵያዎች ተብዬው ማለት ነው። እንዴት ናችሁ? ሰላም ናችሁ? ሰው
ወይዮ ኢትዮጵያውያን ተብዬዎች አለች። በቃ ፓስፖርታችሁን ቀዳችሁ አሳዩን። በፈጠራችሁ ትግራዋይ ነን እኛ ኢትዮጵያ አይደለንም የምትሉ በእናታችሁ በእናታችሁ ፓስፖርታችሁን ቀዳችሁ አሳዩን። ባለፈው down down ኢትዮጵያ down down ስትሉ ነበር አይደለም? እንደዛው እንዳላችሁ አሁንም እንደዚሁ እናንተ ቆማጦች፣ አማሮች፣ የአብይ ቡችላዎች፣ እናንተ ኢትዮጵያኖች የምትሉ እንደ ወንድ ናችሁ። እናንተ ፓስፖርታችሁን ቀዳችሁ አሳዩን። ከዛ በኋላ ቆመን ነው የምናጨበጭብላችሁ። ቶርቶራ አሮጊት።
እኮ ቲክቶክ በእኔ ቪዲዮ አጥለቅልቀዋል። በጣም ተመችቶኛል። በዚህ አጋጣሚ famous እያደረጋችሁ ስለሆነ
እና የኢትዮጵያ ልጆች፣ የአማራ ልጆች እንግዲህ አንድነታችንን አሳይተናቸዋል። በዚህ አጋጣሚ ቲክቶክ ላይ ልክ ልካቸውን ነው የተነገራቸው። በጣም ነው ደስ ያለኝ።
እንደ ወንድ ከሆናችሁ አሁን መልእክቴ ላስተላለፍ የመጣሁት የትግራይ ልጅ ነኝ እንጂ እኔ ኢትዮጵያ አይደለሁም። ኢትዮጵያ ባናቷ ትተከል ምናምን ግን አልተተከለችም። እናንተ ያላችሁ down down ሁላ ብላችሁ በኋላ አሁን በየእስር ቤቱ ማለት ነው። አሁን በዚህ ሰዓት ለራሱ ከዚህ በፊትም አሁንም እስር ቤት ከሳዑዲ አረቢያ የሚገባው እኮ ኦሮሞ፣ ትግሬ፣ አማራ አይደለም፣ በጠቅላላው ነው። ያኔ ድምፅ ሁኑን እባካችሁ እኛ ዜጋ አይደለንም ወይ ስትሉ የነበራችሁ የትግራይ ልጆች ተለይተው እኛ ትግራይ ወይ ድምፅ ሁኑን አላሉም። የኢትዮጵያ ሕዝብ ነው ያሉት። ገባችሁ? እናንተ ምን አይነት ገልቱ እንደሆናችሁ። ሲቀጥል ሲቀጣጥል እውነት እውነት አሁን እየመጣሽ የአብይ ቡችላ አማራ ቆምጬ ምናምን ምናምን የምትሉ ሁላ ወንድ ከሆናችሁ ፓስፖርት።